Hello፣ አብዱ እንደመጣ ሰማሽ? ዛሬም እንደ በፊቱ ትቀበለኛለች ብሎ ይሆናላ። ባዶ ቤት ዘግቶኝ ከሄደ በኋላ ዳግም ተመልሶ ሊያቆስለኝ መምጣቱን በሰዎች ነገረኝ። ይሄ ችግር ስንቷ ቤት ገብቶ ይሆን? አገባሁሽ ብሎ ወደድኩሽ ብሎ አብሮ ኑሮ ስትወልድ ውጭ ያላት ህይወቷን ትታ ለሱ ለሱ ስትል እርግፍ አድርጎ ትቶ መሄድ። ከባድ ነው። ችግር የለውም። ምን መመለስ እንዳለብኝ እኔ ያውቃለሁ። ሁለት እህትማማቾችን በተለያየ ሀገር በፍቅር ስበብ ያስለቀሰን ወንድ ምን ብዬ መመለስ እንዳለብኝ እኔ ያውቃለሁ። ጉዳቴ ከዚህ በኋላ አይደገምም እህቴ፣ እርግጠኛ ሁኚ። እወድሻለሁ። አላህ ይጠብቅሽ። አመሰግናለሁ የኔ ማር። መልካም ቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የረመዳን page ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። ሰሞኑን እንደዚህ ፊት ለፊት ተገናኝተን አናውቅም። ያው ግጥሞችን ነበር እያቀናበርኩ የምለቀው። ዛሬ ወደ እናንተ በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁት። ሴቶችን ሊያስተምር የሚችል፣ ወንዶችን ደግሞ ይህንን የሴቶችን እንባ አይተው የሚሰሩትን ነገር እራሳቸውን መለስ ብለው ያዩበታል ብዬ ያሰብኩት ነገር ነው ይዤላችሁ የመጣሁት። አሁን የምነግራችሁ ነገር ልቦለድ ወይም ደግሞ የመጽሐፍ ላይ የተነበበ ታሪክ አይደለም፣ ትክክለኛ ነገር ነው። የዛሬ 5 ዓመት አንድ ጓደኛዬን ሚዜ ሆኜ ድሬያት ነበረ እና ያው ባሏ ከሰርጋቸው ማግስት ምንም ቀን አልቆዩም፣ ጅማ ይዟት ሂዷል። አንድ ልጅ ወልደው እየኖሩ እንደሆነ ነበር እኔ የማውቀው። ከዛሬ 6 ወር በፊት ግን ያው ቤተሰብ ዚያራ ብላ መጣች እና እዚህ ደሴ እዚሁ ቀረች ማለት ነው። ያው እኔ የነበርኩበትን ሁኔታ ሁላችሁም ታውቃላችሁ። ሂጂም ለማየትና እንዴት ነበር በምን ተለያያችሁ ለማለት አልቻልኩም። ከባድ ጊዜ እያሳለፍኩ ስለነበረ ትኩረት አልሰጠኋትም። በስልክ እንዴት ነሽ እንባባላለን። ከዚህ ያለፈ ተነጋግረን አናውቅም ነበር እና ትናንትና ቤቷ ጠርታኝ እሷ ጋር ነበረ የዋልኩት እና በትዳሯ የገጠማትን ነገር ስትነግረኝ እኔ እንጃ ትዳር ምን ያደርጋል በቃ እስከ ማለት ሁላ ነው የደረስኩት። በእርግጥ ጥሩ መልካም ባሎች እንዳሉ ሁሉ ደግሞ እንዲህም አለ እንዴ የሚያስብልም ትዳር አለ እና ምን ያክል እህቶቻችን እየተጎዱ ነው በየቤቱ፣ ምን ያክል እህቶች ስንት ሚስጥራቸውን ደብቀው ብቻቸውን እየተሰቃዩ ነው የሚለውን ሳስብ በጣም ነው ከባድ ነበረ። ማለቴ ትናንት ፊቴ ሁላ አብጦ ነበረ፣ ወደ ራሴ መመለስ ሁላ አቅቶኝ ነበረ። እና ጉዳዩ እንዴት እንደሆነ ልንገራችሁ። ልጅቱን ጅማ አግብቶ ከወሰዳት በኋላ አብሯት የቆየው አንድ አመት ነው። በጣም የሀብታም ልጅ ነች። ቤተሰቦቿ ኃይለኞች ናቸው። እነሱ የሆነ ሰው ሊድሯት ነበር በግዴታ። ያው ይሄንን ልጅ ላግባ ብሎ ሲያስጠይቅ እሷ ጋር ቅድሚያ ተዋውቀው ስለነበረ በቃ እሱን ነው ማገባው አለች። ቤተሰብ ደስ ባይለውም ለክብራቸው ሲሉ ዳሯት ማለት ነው። እቺ ልጅ ጅማ ከሄደች በኋላ እንደሄደች ነው ነፍሰ ጡር የሆነችው። 9 ወር ላይ ወለደች። ከወለደች በኋላ 3 ወር ነው አብሯት የቆየው ማለት ነው። 3 ወር አብሯት ቆይቶ ከዛ በኋላ የት ሄደ የት ይሂድ የት ይሁድ አታውቅም፣ ጠፋ ማለት ነው ሰውየው። እና ቤት ውስጥ ያለው ነገር እስኪያልቅ ድረስ ከቤት ውስጥ ሆና በገና ሳትጠገን ተነስታ ለልጇ ምግብ እያበሰለች ምናምን ትንሽ ቆየች እና ያላት ነገር አለቀ ማለት ነው። ወርቅ ነበራት፣ ወርቋን ሸጠች። እንደገና ቤት ውስጥም የነበረውን ነገር ስትጨርስ የ1 አመት ምናምን የሚሆን ድረስ በጣም ከባድ ችግር አሳልፋ ቆየች። አመት ከ3 ወር ልጅ ስትሆን ልጇን ጎረቤት ጋር እያስቀመጠች በየቤቱ እንጀራ ትጋግር ነበር፣ ልብስ ታጥብ ነበር፣ ካፌ ታስተናግድ ነበር፣ አንሶላ ምናምን ታጥብ ነበር። ብቻ ከባድ ጊዜ አሳልፋለች። ልጅቱ በጣም ቆንጆ ነበረች። እኔ እዚህ ደሴ እያለች ሳውቃት ስንድራት፣ አሁን ላይ ብታዩዋት አታውቋትም። ምናልባት አሁን እዚህ በቅርበት ማቃት እኔ ስለሆንኩ በጣም ጉስቁልቁል ብላለች እና ያው አሁን ላይ የ4 አመት ልጅ ይዛ እዚህ ቤተሰቦቿ ጋር መታለች ማለት ነው። እና እሷ ጋር የእሷ የአክስቷ ልጅ ደግሞ አዲስ አበባ ትኖር ነበረ። እና ይሄ ሰውዬ፣ ይሄ ራሱ ሰውዬው ከእሷን ጥሎ እንደሄደ የአክስቷን ልጅ ነው ሂዶ አዲስ አበባ ያገባት። የአክስቷ ልጅ በፎቶ ነው የሚያውቃት እሱ። የእሷ ባል መሆኑን ራሱ እሱ አታውቅም። ያቺ የአክስቷ ልጅ ደግሞ ጉምሩክ ነው የምትሰራው፣ ጥሩ ገቢ ያላት። ካገባ በኋላ ያችን ደግሞ እንደዚሁ ከወለደች በኋላ እርጉዝ እያለች ጥሏት ይጠፋል ማለት ነው። የ9 ወር እርጉዝ እያለች ጥሏት ይጠፋል። ይሄን ሁሉ ሚስጥር ያው አሁን ላይ ነው ከሆነ ካለፈ እኔ የሰማሁት። እንደገና ውጭ የሆነች እህት አለች። ያችን እህት በስልክ እየደወለ ነይ ቶሎ፣ ነይ ቶሎ፣ ነይ ቶሎ ብሎ ከደህና ስራዋ አስወጥቷት ደሴ ከመጣች፣ እዛ አዲስ አበባ ከመጣችለት በኋላ ያላትን ነገር በሙሉ እዛ ሁናም ብር ስትልክለት ነበረ። መጀመሪያ ከመጀመሪያው የሚችንም ልጅ ደሴ መጥቶ ከማግባቱ በፊት እነሱ ጋር ሁለት አረብ ሀገር ያሉ እህቶች ጋር በስልክ ያወራ ነበረ። እና አንዷን ካልመጣሽ ብሎ አዲስ አበባ ከመጣች በኋላ ያላትን ነገር ሁሉ ከጨረሰ በኋላ ጥሏት ይጠፋል። ይቺ ልጅ ታብዳለች ማለት ነው። በጣም ታማ ቁርአን ሲቀራባት ከባድ ጊዜ ካሳለፈች በኋላ እንደገና ደግሞ ሌላ የእሷን ጓደኛ አረብ ሀገር ያለች እህት አግብቼሻለሁኝ ብሎ እንደገና አብሮ እየኖረ እንደሆነ ነገረችኝ ማለት ነው። ብቻ በጣም ከባድ ነው። ያችኛይቱ የሚያበደችውም ልጅ ቁርአን እየተቀራባት እጇን ታስራ ከባድ ጊዜ እያሳለፈች እንደሆነ ነገረችኝ። ይሄንን ሁሉ እያደረገ ያለው ማነው? አንድ ሰው ነው። አንድ ሰው ነው። ይወልዳሉ፣ ትቷቸው ይሄዳል። በገንዘብ በኩል ያስልካል፣ ያላቸውን ያጨርሳል። እዚህ አዲስ አበባ ላይ የሰሩትን ንብረት ሁሉ በስሙ አዙሮ ይከዳል። እንዴት ነው ግን እየሆነ ያለው ነገር? ሴት ልጅ ማለት እኮ እናት፣ እህት፣ ልጅ፣ ሚስት ናት። እንዲህ የኡማውን ግማሽ ክፍል ከግማሽ በላይ ክፍሉን የሚሸፍነው እኮ ሴቶች ናቸው። ለምንድን ነው ሴቶች ላይ እንደዚህ አይነት ጭካኔ እያሳረፍን ያለ ነው? ስንቶቻችንስ ነስ በእንደዚህ አይነት ባለጌ ወንዶች ተታለን ህይወታችንን ደስታችንን አተን ያለ ነው ብዬ ሳስብ በጣም ነው የተገረምኩትምም። በጣም በቃ የስንቱ ሴት ቤቱ ስንቱ ሰው ያለቅሳል አልኩኝ። እና ይቺ ልጅ አሁን ይህን ያክል አመት ልጇን እስክታሳድግ ድረስ እዛ እንደዛ ተጎሳቁላ የዛሬ 6 ወር ያው ቤተሰቦቿ ጋር እንደ አዲስ እንደተፋቱ ሁና ተመለሰች ማለት ነው። ከዛ ቤተሰብ ያው ምንም አላለ። ለምን ልጅቱን ብታዩት ሙሉ በሙሉ የእነሱ ልጅ አትመስልም። በጣም ተጎሳቁላለች፣ ከስታለች፣ ጠቁራለች። ልጇም ጭምር እንደዛ ሁና ሲያዋት ምንም ነገር ሳይሉ ተቀበሏት። ያው ኃይለኝነትም ትርጉም የለውም ከልጅ በላይ። እና ጥሩ እየኖረች እንዳለ ደግሞ አሁን እንግዲህ ወደ ስራ ጀምራ መንቀሳቀስ ስትጀምር ያ ሰውዬ አሁን ሚስቴን አምጡ ብሎ ቤተሰቦቿ ቤት መጣ ማለት ነው። ሚስቴን አምጡ እስኪዩት 5 አመት ሙሉ የት ወደቀች ብሎ ያልፈለጋትን ሚስቱን አምጡ ብሎ ቤተሰቦቿ ጋር ረብሻ ገጠመ። ትናንት እንዳጋጣሚ ጠርታኝ ነበር። ያው የሆነም ሰው እንደዚህ አግባ ብለው ስለማየት እንደዚህ አይነት ፕሮግራም ነበረ እና ሂጄ ሰውየው መጣ። የሚገርማችሁ ነገር በቃ የነበራትን ስሜት እምባዋን ሳይ በቃ በጣም ነው የተሰበርኩት። እነዛን ሴቶችስ እንደዛ አስለቅሷቸው ስንት ጎርቶ ደግሞ አሁን ምን ያክል ሴት እንደዚህ በዚህ አይነት ሀያት ውስጥ ከቶ ይሆን ይሄ ሰው ተመልሶ የመጣው? አሁን ምን ቀረ ብሎ አሁን እሷ ጋር መጣ እንዴ? ተሻላት ከዛ ከስቃይ ወጣች ሲባል ደግሞ ተስተካክላ እንዳትኖር እሷን ለመረበሽ ይመጣል። በጣም ከባድ ነው። እና ያንን ስሜት ማለት እኔ ባወራችሁ ራሱ ግልጽ አይሆንም፣ ግን እሷ ትናንትና ስትናገረው የነበረውን እና ስትሆነው የነበረውን ስሜት እኔ በትወና ወደ እናንተ ይዤላችሁ መጥቻለሁኝ። እውነተኛ ስሜትም ስለሆነ በደንብ እዩት እላለሁኝ። ማለት ለሌሎቻችሁም ለወንዶችም ለሴቶችም መማሪያ ስለሚሆን።
ለምን ዛሬ መጣ? ለምን ዛሬ መጣ? ያለፈው ጉዳት በቃ ያለፈው ስቃይ አልታየ ብሎ ነው? ለምንድን ነው ቁስሌ ላይ እንጨት እየከተትክ የምታቆስለኝ? ለአንተ ስል ከቤተሰብ ከዘመድ ጓደኛ አልተጣላሁም። የእኔን ደስታ ትቼ ያንተን ደስታ አላስቀደምኩም። ለምን ህይወቴን ሁሉ ባዶ አድርገህ ጥለኸኝ ሄድክ። ሄድክ ብዬ ተስፋ ስቆርጥ ደግሞ ተመልሰህ መጣ። ለምንድን ነው የምታደማኝ? ምን አድርጌሃለሁ? ምን አድርጌሃለሁ? የኔ በደል አንተን ማፍቀሬ ነው አይደለም? የኔ በደል ባል አለኝ ብዬ ልጆች ወልጃለሁ ብዬ መጎሳቆሌ ነው አይደለም? ሌላ ምንድን ነው ያደረኩት? እስኪ ያሳውቅ። ምንድን ነው? ጉዳቴን የሚረዳልኝ አንዳች ሰው እንኳን የለም ነበር። ብቻዬን ነበርኩ። ሚስጥሬን፣ ስቃዬን፣ ህመሜን ደብቄ ባዶ ቤት ነበርኩ። አንድ ሰው እንኳን እንዲሆነች ብሎ የሚታዘበኝ ሰው አልነበር። ብዙ ከባድ ጊዜዎችን አሳልፌያለሁ በስቃይ። ያን ሁሉ ከባድ ጊዜ ሳሳልፍ የነበርኩበትን ሁኔታ እንኳን ልጠይቅ አልፈለግም። እና ዛሬ ስትመጣ አታፍርም? አታፍርም? እስኪ አሁን ምን ብዬ ልቀበልህ? ምን ብዬ ስለ ቤተሰብ ልናገር? ለምንድን ነው ግን የሴትን ስቃይ የምታበዙት? የእኔ ሲሆን ጥለኸኝ ስትሄድ የወደድካት ሴትስ አሁን ምን ላይ ናት? ምን አርጋሃት ነው የመጣኸው? ነው እሷንም እንደኔው ባዶ ቤት ዘግተሃት ጥለሃት ተመልሰህ መጣ። ምንም ብትለኝ አልሰማህም። ከቻልክ ከዚህ በላይ መጎዳት ስለማልፈልግ ቤቱን ለቀህልኝ ውጣ። አዝናለሁ። ከዚህ በኋላ ምንም አልሰማህም። ያለፉት 5 ዓመታት ያሰቃየኝ ይበቃል። ቤቱን ለቀህልኝ ውጣ፣ ውጣልኝ፣ ውጣልኝ አልኩ እኮ። በቃኝ፣ በቃኝ። ከዚህ በኋላ መጎዳት አልፈልግም። ይበቃኛል። ብቸኝነት ምን አለበት? ለሴቶች ስቃይ፣ ለሴቶች ሀዘን ስበብ እየሆናችሁ ለምን ለምን? መጀመሪያ ስትሄድ መጀመሪያ ከኔ ምን ጎሎህ ነበር? አስረድተኸኛል? አማክረኸኛል? በጊዜያዊ ስሜት በጊዜያዊ ደስታ ራስህን አሸንፎህ ጥለኸኝ ሄድክ። ቤቴን፣ ልጄን፣ ሚስቴን ምን ይበላሉ ቅንጣት እንኳን አላሰብክም ነበረ። 5 ዓመታት 5 ዓመታት ቀልድ ናቸው። ከ5 ዓመታት በኋላ አሁን መጥተህ ምን ልታስረዳኝ ነው የምትፈልገው? ምንም አልፈልግም። ምንም መስማት አልፈልግም። ከቻልክ ወደ ህይወቴ መልሰህ እንዳትመጣ ውጣልኝ አሁን።